በ1939 ዓ.ም. የተመሰረተው የአዲስ አበባ ንግድ ምክር ቤት በቅርቡ የ75ኛ ዓመት የምስረታ በዓሉን በደማቅ ሁኔታ አክብሯል። በሀገር ፍቅር ማህበር አማካኝነት ህዳር 5 ቀን 1939 ዓ.ም. የተመሰረተው ይህ ተቋም የተለያዩ የመንግስት ለውጥን፣ ስኬትና በርካታ ፈተናዎችን አልፎ ዛሬ ላይ ደርሷል። ይህ አንጋፋ ተቋም ህልውናው እንዲቀጥልና በተለያዩ መንግስታት ያጋጠመውን ችግር እንዲቋቋም በርካታ ግለሰቦችና ተቋማት የበኩላቸውን ሚና ተጫውተው አልፈዋል። ዛሬ ላይ በሕይወት ያሉ አንጋፋ የምክር ቤቱ ባለሟሎች በሀገር ውስጥና በውጭ ሀገራት ይገኛሉ። ለዛሬ አንድ እንግዳ ወደ እናንተ ይዘን ቀርበናል። እንግዳችን አቶ በትሩ ገብረ እግዚአብሔር ይባላሉ። በደርግ ዘመነ መንግስት ከ1971 እስከ 1974 ዓ.ም. የምክር ቤቱ የመጀመሪያው ፕሬዝደንት በመሆን ለሁለት ጊዜ አገልግሏል። አቶ በትሩ በቀድሞ ሸዋ ጠቅላይ ግዛት በጅባትና ሜጫ አውራጃ በጌዶ ከተማ ተወልደው የመጀመሪያ ደረጃ ትምህርታቸውን በደጃዝማች ጫጫ የተከታተሉ ሲሆን የሁለተኛ ደረጃ ትምህርታቸውን ደግሞ በአምቦ ማዕረገ ሕይወት ቀዳማዊ ኃይለ ሥላሴ ትምህርት ቤት በመግባት ትምህርታቸውን ተከታትለዋል። በመቀጠልም በጎንደር ጤና ጥበቃ ኮሌጅ በመግባት በበሽታ መከላከል ዙሪያ ትምህርታቸውን በማጠናቀቅ በዛው ኮሌጅ ለ3 ዓመት በመምህርነት አገልግለዋል። በመቀጠልም በወቅቱ በስዊድኖች በሚመራው የጭላሎ እርሻ ልማት ድርጅት ውስጥ በማገልገል ባሳዩት የላቀ ብቃት የውጭ ትምህርት ዕድል በማግኘት በ1965 ወይም አብዮቱ ከመፈንዳቱ አንድ ዓመት ቀደም ብለው ወደ አሜሪካን ሀገር በመሄድ በወቅቱ ከነበሩ የአሜሪካ 10 ትላልቅ ዩኒቨርሲቲዎች መካከል አንዱ በሆነው በሚቺጋን ስቴት ዩኒቨርሲቲ ማህበረሰብን በማንቃትና በማደራጀት ላይ ትኩረቱን ያደረገ የ specialty education ትምህርታቸውን ተከታትለው ወደ ሀገራቸው በመመለስ በተለያዩ የኃላፊነት ቦታዎች ሰርተዋል። ከ1966 አብዮት በኋላ አቶ በትሩ በቀድሞ መስሪያ ቤታቸው በጭላሎ እርሻ ልማት ድርጅት በማገልገል ላይ ያሉ በወቅቱ የሽግግር መንግስቱ የግል ተቋማትን ወደ መንግስት የሚያዞር አዋጅ በማወጁ የተለያዩ ኮሚቴዎችን በማቋቋም የግል ድርጅቶችን የዝውውር ሂደት ስራ ተሰርቷል። ወደ መንግስት ይዞታ እንዲቀየሩ ከተደረጉት ተቋማት መካከል አንዱ የጭላሎ እርሻ ድርጅት አንዱ እንደነበር አቶ በትሩ የነበረውን ሁኔታ እና የፖለቲካ ግርግር ያስታውሳሉ።
ለምሳሌ ማስታውሰው ያን ጊዜ ደርግ በኮሚቴ ነበር የሚሰራው። ኮሚቴዎች ተመድበው እና ከማህበራዊ ጉዳይ ኮሚቴ ጓድ ፍቅረ ስላሴ ወግደረስ፣ ከኢኮኖሚ ኮሚቴ ደግሞ ጓድ ለገሰ አስፋው ተልከው ለጉብኝት ሲመጡ እኔ ከአሜሪካ ተመልሼ ገና እንግዳ ነኝ፣ አዲስ ነኝ እና የኢህአፓም ደጋፊዎች ከነሱ ጋር እንደሆን ይጎትቱኛል። የመኢሶንም ደጋፊዎች መጠኑ ነበሩ። እዛም እያለን ትምህርት ላይ በሰሜን አሜሪካ ያለው የኢትዮጵያ ተማሪዎች ማህበር ላይ ስብሰባ ላይ እሳተፍ ስለነበር መጠነኛ ግንዛቤ አለኝ ስለ ሁኔታው እና እኔ ሁሉም ውስጥ በጥልቀት ሳልሳተፍ ሁኔታዎችን የመገምገም አዝማሚያ ነበር ያለኝ እና እነኚህ ደርግ አባሎች መጥተው ሰራተኛውን ሰብስበው ለማረጋጋት ካነጋገሩ በኋላ ድርጅቱ በኮሚቴ ቢመራ ይሻላል ለጊዜው በሽግግሩ ጊዜ ተብሎ አምስት ሰዎች ያሉበት ኮሚቴ ተቋቋመ እና እኔ የዛ ኮሚቴ ሰብሳቢ እንደሆን ስለተመደብኩ ስለተመረጥኩ basically የድርጅቱ ስራ አስኪያጅ ሆንኩ ማለት።
የሶሻሊዝም ርዕዮተ ዓለምን የሚከተለው የደርግ መንግስት ከ1966 አብዮት በኋላ በርካታ ፖለቲካዊና ኢኮኖሚያዊ እርምጃዎችን የወሰደ ሲሆን ከእነዚህም መካከል በከበርቴዎች ተይዞ የነበረውን መሬት ለገበሬዎች በማስተላለፍ እንዲሁም የትርፍ ቤቶችን ወደ መንግስት የማዞር እርምጃ ይገኙበታል። በቀዳማዊ ኃይለ ሥላሴ ዘመነ መንግስት በነፃ ገበያ መርህ ላይ ተመስርተው በአዋጅ የተቋቋሙትን የኢትዮጵያ የአዲስ አበባና ሌሎች የከተማ ንግድ ምክር ቤቶች ደርግ የርዕሰ መንግስቱን ስልጣን ከያዘ ከመስከረም 2 ቀን 1967 እስከ 1970 ዓ.ም ባሉት ዓመታት የገጠርን መሬት ለአራሹ ባደረገው አዋጅ በተለያዩ የሀገሪቱ ክፍሎች ዘመናዊ እርሻ ያካሄዱ የነበሩ ኢትዮጵያውያንና የውጭ ሀገር የምክር ቤት አባላትን ንብረት በመውረሱ የንግድ ምክር ቤቶቹ ህልውና አደጋ ላይ መውደቅ ጀመረ። አቶ በትሩም በኋላ በነበራቸው ልምድና እውቀት አማካኝነት በአዲስ መልክ ወደ ተቋቋመው የእርሻና የሕዝብ ማስፈር ሚኒስቴር ከፍተኛ አማካሪ በመሆን ለ2 ዓመታት አገልግለዋል።
አዋጁ ከወጣ በኋላ የመሬት ይዞታ የሚባለው ሚኒስቴር መስሪያ ቤት ነበር ያንን አርቅቆ ያወጣው። እነ ጓድ ዘገየ አስፋው እና ጓድ አለማንተ ገብረስላሴ ናቸው ያረቀቁት አዋጁን ራሱን። እና እነሱ የመሬት ይዞታ ሚኒስቴር የሚባለው መስሪያ ቤት ውስጥ ነበር የሚያገለግሉት። እንደውም ሚኒስትርና ቋሚ ተጠሪ ሆነው ነበር ያገለግሉ ነበር። እና አሁን አዋጁ ካወጣ በኋላና ስራ ላይ በእድገት በህብረት አማካይነት ስራ ላይ መዋል ከጀመረ በኋላ ይሄ ሚኒስትር ምን ቢሰራ ይሻላል፣ ምን ይሁን የሚል ጥያቄ መጣ።
እና እኔ ያገለግልበት የነበረው መስሪያ ቤት ስለ ገጠር ልማት ካሉት ሞዴል የሚባሉ ፕሮጀክቶች አንዱ ትልቁ ስለሆነ እዛ ጥናት ላይ እንድሳተፍ ተጋብዤ ገባሁና የእርሻ ሚኒስቴር ይባል የነበረውን እና መሬት ይዞታን አንድ ላይ በማጣመር የእርሻና ሕዝብ ማስፈር ሚኒስቴር የሚባል ተሻሽሎ እንዲቋቋም አዋጅ እንዲዘጋጅ አድርገን እሱ ሲቋቋም ያንን ለማስፈጸም የነበሩት ባለስልጣኖች የእርሻ ባለሙያዎች ስላልሆኑ፣ የገጠር ልማቱ ላይ ብዙ ትኩረት ስላልነበራቸው፣ ጓድ ዘገየ lawyer ነው፣ የህግ ባለሙያ ነው በትምህርቱ። ሌላው ደግሞ ቋሚ ተጠሪ ሆኖ የተመደበው ዶክተር ግርማ ቶሎሳ ይባል ነበር። የማህበረሰባዊ ሶሺዮሎጂ ነው ጥናቱ። ስለዚህ ያንን የውህደቱን ስራ ላይ ለማዋል አንድ የገጠሩን ልማት የሚያውቅ ሰው መሆን አለበት እዛ ተብሎ እኔ ከጭላሎ፣ ያኔ አርሲ እርሻ ልማት ነበር የሚባለው፣ ከአርሲ ገጠር ልማት ድርጅት ወደ አዲሱ የእርሻና ሕዝብ ማስፈር ሚኒስቴር ተዛውሬ የፕላንና ፕሮግራም መምሪያ ኃላፊና የሚኒስትሩ ልዩ አማካሪ በሚል position እንዳገለግል በዛን ጊዜ ሚኒስትሮች ምክር ቤት ሰብሳቢ ጓድ ፍስሐ ደስታ ነበር። ከሱ በተጻፈ ደብዳቤ እዛ ተመደብኩ ማለት ነው።
ለነፃ ገበያና ለግሉ ዘርፍ ብዙም ትኩረት ያልነበረው የደርግ መንግስት ባቋቋመው ዘመቻ መምሪያ አማካኝነት በወቅቱ የነበሩ የመንግስት የስራ ኃላፊዎችን የሶሻሊስት ተከታይ ሀገራት ላይ ጉብኝት እንዲያደርጉ በተወሰነው መሰረት ከ8 በላይ ሀገራትን በመጎብኘት ኢትዮጵያ ከሶሻሊስት ሀገራት ልምድ እንድትቀስም መደረጉ የንግድ ምክር ቤቶች ህልውና እንዲቀጥል እድል እንዲያገኙ ማድረጉን አቶ በትሩ ይናገራሉ።
ዘመቻ መምሪያ ነበር ያን የሚባለው። ዘመቻ መምሪያ እንደተቋቋመ እንግዲህ ሊቀመንበሩ ጓድ መንግስቱ ኃይለማርያም ነበሩ። ለመጀመሪያ ጊዜ ሶሻሊስት ሀገሮችን እንዲጎበኙ እና ለዚህ ፕላን ማስፈጸሚያ እርዳታ እንዲጠይቁ ፕሮግራም ወጣ እና ወደ I think ስምንት ሀገሮች እንደዚህ ለመሄድ በአንድ trip ነበረ እቅዱ። እንግዲህ አሁን እዚህ እርሻ ሚኒስቴር ውስጥ ሚኒስትሩ የህግ ባለሙያ ናቸው። ቋሚ ተጠሪው sociologist ናቸው። ስለዚህ ያንን የገጠሩን ልማት ትንሽ የሚያውቅና ምን ምን ፕሮጀክቶች ብንጠይቅ፣ በምን ፕሮጀክት ላይ እነኚህ ወዳጅ ሀገሮች እንዲረዱን ብንጠይቅ ይሻላል የሚለውን ነገር እንዳዘጋጅ ለእኔ assignment ተሰጠኝ እና ሊቀመንበሩ ከሚመሩት delegation ወደ 80 ሰዎች ያሉበት ነው። 13ታችን በኢኮኖሚ ላይ የምናተኩር ሚኒስትሮች፣ የደርግ አባላትም ጥቂት ነበሩ። ጓድ ገሰሰ ወልደ ኪዳን ነበር የዚህ ኢኮኖሚው ጉዳይ የሚያስተባብረው ሴክተሩ ሊቀመንበር የዚህ አዲሱ ዘመቻ መምሪያ። እሱ የኢኮኖሚው ዘርፍ delegation መሪ ሆኖ እኔ ዋና ጸሐፊ ሆኜ 13 ሰዎች ያሉበት delegation ከሊቀመንበሩ ጋር ለአንድ ወር ከኢትዮጵያ ወጥተን የተለያዩ ሀገሮች ላይ መጀመሪያ አፍሪካን አልፎ ላለመሄድ ታንዛኒያና ናይጄሪያ ሄድን። ከዛ በኋላ ወደ ሶሻሊስት ሀገሮች ነው ቀጥታ የሄድነው። ሶቪየት ህብረትን በብዛት ከ10 ቀን በላይ ተዘዋውረን ልዩ ልዩ ውይይቶች አካሄድን። ከዛ ወደ ጀርመን DGR ወደዛ ሄድን። ከዛ ወደ ሃንጋሪ፣ ቼኮስሎቫኪያ እና ሌሎችም ሀገሮች ጨምረን ብቻ ወደ ስምንት ሀገሮች በአንድ ወር ውስጥ 33 ቀን ይመስለኛል ተመልሰን መጣን።
አቶ በትሩ ወደ ንግድ ሚኒስቴር በመዘዋወር የድርጅቶች መምሪያ ማስተባበሪያ ኃላፊ፣ በኋላም የኢትዮጵያ ንግድ ችርቻሮን በ2 ዓመት እንዲመሩ መመደባቸው ወደ አዲስ አበባ ንግድ ምክር ቤት ፕሬዝደንትነት መምጣት በር እንደከፈተላቸው ይናገራሉ።
እዛ ሄጄ ጥናቶች አድርጌ ኮርፖሬሽኑን እንደገና ለማዋቀርና አምስት ራሳቸውን የቻሉ ኢንተርፕራይዞች፣ እነኚህ እንደ ባምቢስ ያሉትን አንድ የምግብ ኢንተርፕራይዝ፣ እንደ ሞዳኖቫ የነበሩትን የልብስ garment industry ብለን፣ የመኪና መለዋወጫ የሚያስመጡ ነበሩ። ለነሱ አንድ የየራሱ ስራ አስኪያጅ እንዲኖረውና እነሱ ለእኔ ሪፖርት እንዲያደርጉ አዋቅሬ እዛ እየመራሁ እያለሁ እንግዲህ ከአብዮቱ ከፈነዳበት ከ66 ጀምሮ እስከ 71 ድረስ ቸምበር ተቋርጦ ነበር። ቸምበሩ አልነበረም። በአብዮት ጊዜ ቸምበር አያስፈልግም፣ ነጋዴ አዳሪ ነው፣ በዝባዥ ነው ምናምን የሚል ነበር በሚዲያ ሁሉ የሚወራው። እና ከዚያ በኋላ ጓድ አሻግሬ ትምህርቱም የተማረው ዩጎዝላቪያ በመሆኑ ስለ ሶሻሊስት ሀገሮች በጣም ጥልቀት ያለው ግንዛቤ ነበረው። የለም፣ ይሄ ጉዳይ አንደኛ ኢኮኖሚውን፣ በተለይ ኢትዮጵያ ኢኮኖሚ ያኔ በነበረበት ደረጃ እዚህ ግባ የሚባል ሀብታም አልነበረም። እውነቱን ለመናገር በጣት የሚቆጠሩ ሰዎች ናቸው እንደው በአይን የሚታይ እንኳን እንቅስቃሴ አድርጎ የነበሩ የኢኮኖሚ እንቅስቃሴ።
ከድህረ አብዮት በኋላ አዲስ ቻምበር ሕልውናው አደጋ ላይ ቢወድቅም የቻምበር ሚና በገባቸው የደርግ ባለሥልጣናት አማካኝነት ሙሉ በሙሉ እንዳይከስም መደረጉን አቶ በትሩ አውግተውናል። በወቅቱ የነበረው የኢትዮጵያ ኢኮኖሚ በሶስት መልኩ መዋቀሩና የቻምበር ፕሬዝደንት ደግሞ ከመንግስት የተወከለ እንዲሆን አዋጁ መፍቀዱን አቶ በትሩ በዚህ ሁኔታ ወደ ቻምበር የተዘዋወሩበትን አጋጣሚ ያስታውሳሉ።
ሲዋቀር እንግዲህ ያኔ ኢኮኖሚው በሶስት ዘርፍ ነበረ የተዋቀረው። አንዱ ያው የተለመደው ነጋዴው አለ፣ ገበሬው አለ። ሁለተኛው ደግሞ እነኚህ የተወረሱ ድርጅቶች አሉ። መንግስት የሚያካሂዳቸው ግን የንግድ ስራ የሚሰሩ ድርጅቶች አሉ፣ በመንግስት ቁጥጥር ስር ያሉ state enterprises የምንላቸው። ሶስተኛ ደግሞ ማህበራት፣ በዛን ጊዜ የህብረት ስራ ማህበር በጣም በከፍተኛ ደረጃ እንዲስፋፋ ጥረት ይደረግ ነበር። ለምሳሌ የታክሲደርሚ ማህበር ነበረ፣ የገበሬዎች ማህበር አለ፣ የቀበሌ ማህበር አለ። የተለያዩ ንግድ ስራ ውስጥ የሚሳተፉ ግን ማህበረሰባዊ ድርጅቶች ነበሩ። እነኚህ ሶስቱን ማጣመር አለበት ቼምበሩ የሚል ሀሳብ መጣና እና አወቃቀሩም አመራሩም እነኚህን የሚያንጸባርቅ እንዲሆን፣ ኢኮኖሚውን የሚያንጸባርቅ እንዲሆን ተባለ። እና በአዋጁ ላይ ፕሬዚደንት የሚሆነው ሰው ሁል ጊዜ ከ state enterprise ኦች እንዲመጣ፣ ምክትል ፕሬዚዳንቱ ደግሞ ከግል እንዲሆን፣ ሁልጊዜም representation ኑ እንዲኖር፣ ቦርድ ውስጥ ደግሞ የህብረት ስራ ማህበራት እንዲወከሉ የሚል አንቀጾች ገብተው ነበረ። እና የመጀመሪያውን chamber መልሶ የማቋቋም ጉባኤ በሚጠራበት ጊዜ እኔም እንግዲህ የችርቻሮ ንግድ ኮርፖሬሽን፣ የኢትዮጵያ ችርቻሮ ንግድ ኮርፖሬሽን ዋና ስራ አስኪያጅ ስለነበርኩ እና ብዙ ቅድም ያልኳችሁን አምስት ዘርፎች ደግሞ አስተባብር ስለነበረ እኔም እንደ አባል ገባሁ ማለት ነው።
በኋላም የቻምበሩ የመጀመሪያው ጉባኤ በብሔራዊ ቲያትር መካሄዱን አቶ በትሩ ያስታውሳሉ።
የዚህ የሶስቱም አካሎች ተወካዮች በብዛት ነው። Actually ነጋዴዎቹ፣ የመርካቶ ነጋዴዎች አዲስ ነገር ነበር። እንዲህ አይነት እድል አልነበራቸውም። ድምፃቸውም አይሰማም ነበር በዛን ጊዜ እና ግልብጥ ብለው ነው የመጡት። እና እዛ ላይ አንድ የ nomination ኮሚቴ ተቋቋመ እና ከሶስቱም አመራር ላይ የሚገቡትን፣ ቦርድ ውስጥ የሚገቡትን እጩዎች እንዲያቀርብ ተደረገ እና እኔም ከቀረቡት እጩዎች አንዱ ነበርኩኝ፣ ያው ችርቻሮን በመወከል ማለት ነው። እና እዛ ላይ አጫጭር ንግግር እንድናደርግ፣ ራሳችን እንድናስተዋወቅ ተደርጎ በድምፅ ጠቅላላ ጉባኤው እንዲመርጥ ነው የተደረገው ቦርዱን በአጠቃላይ። እና እኔ ከፍተኛውን ድምፅ ስላገኘው ፕሬዚደንት እንድሆን ተወሰነ። በዚያ ምክንያት ነው ቻምበሩ መልሶ ሲቋቋም የመጀመሪያው ፕሬዚደንት ሆኜ የተመረጥኩት።